ቴዲ አምሯል።
ይቅር የአብይ መንግስት።
ይቅርብ ሰውየው በሚል ቀጥታ ለሰውየው እንዲደርስ ነው እንግዲህ በዚህ መልኩ የተለቀቀው።
ወየ እናንዬ ፍትህ ለሄቨን እማምዬ።
ብለን ብለን ያው ጀበና የመስመር challenge ላይ ደርሰናል።
ነች ኢትዮጵያ አትንኳት አይኔ።
እንዴት መለየት እንችላለን? ፈትፈት ፈትፈት የምናደርገው ዛሬ artificial intelligence ን ይሆናል ማለት ነው። እሺ፣ የዶሮ ወጥ እንበላለን ስትሉ የነከረማችሁ፣ ነገር ግን የሽንኩርት ስትበሉ የኖራችሁ የኢትዮጵያ ሕዝቦች እንደምናችሁ ሰላምታ አቅርበናል።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው።
እኔ ግን የምለው ህዝብን እንደዚህ የሚሳደብ መሪ በህይወታችሁ አይታችሁ ታውቃላችሁ? ከእውቀት ነፃ፣ ከስነ ምግባር ነፃ፣ ከሞራል ነፃ፣ መልካም ነገር በመስራት ነፃ የሆነ ሰውዬ ምን አይነቱ ጀዝባ ነው በእናታችሁ።
ጀዝባ ነው።
ፍትህ ለሄቨን የሚለው ተቃውሟችን እንደቀጠለ ሆኖ ትላንትና በአዲስ አበባ ውስጥ የተሰማው አስነዋሪ ነገር እናዳምጥ።
ነሐሴ 14 ማክሰኞ ዕለት ማለት ነው። ከሰዓታት በፊት አንዲት የ5 ዓመት ህፃን ልጅ እድሜያቸው ገፋ ባሉ ጥበቃ ልትደፈር ነበር። እቺ የ5 ዓመት ህፃን ልጅ እንደ ማንኛውም ሰው ሰፈር ውስጥ ልትጫወት ከቤቷ ትወጣለች። ነገር ግን ትቆያለች። እናም እሷን ለመፈለግ አክስትየዋ ትወጣለች። ፈልጋ ስታጣትም አካባቢ ላይ ወዳሉ አንድ የቴሌ tower ወደሚጠብቁ በእድሜ ገፋ ያሉ ጥበቃ ጋር ትሄድና ታንኳኳለች። ነገር ግን አይከፍቱላት። ነገር ግን በጣም በሚያሳዝን ሁኔታ የህፃኗን ድምፅ ከውስጥ ስትጮህ ትሰማታለች፣ አክስትየው ማለት ነው። የዚህን ሰዓትም አክስትየዋ ትጮኻለች። ከዛ በኋላ የሰፈሩን ሰው በሙሉ በጩኸቷ ትጠራለች። ከዛ በኋላ የሰፈሩን ሰው ተሰብስቦ በሩን ሰብሮ ይገባል። ሰዎችም በሩን ሰብሮ ሲገቡ ይህችን የ5 ዓመት ህፃን ልጅ አልጋ ላይ ተኝተው ያገኟታል። ሰውየውንም ቆሞ ያገኙታል ሱሪውን አውልቆ። እናም አካባቢ ላይ የነበሩ ፖሊሶች መጥተው ሰውየውን በባጃጅ ወደ ፖሊስ ጣቢያ ይወስዱታል። ልጅቷም ወደ ሆስፒታል check ለመደረግ ትሄዳለች። ልጅቷ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ከእንደዚህ አይነት ጥቃቶች ጋር ተያይዞ ህጉ ይቀየር የሚባለው በእንደዚህ አይነት ምክንያት አንድ ሰው አንድ ህፃን ልጅ ይደፍራል። ከዛ በኋላ ከ15 በዛ ከተባለ እስከ 25 ዓመት ይፈረድበታል። ከዛ በኋላ ይግባኝ የሚባል ነገር አለ፣ አመክሮ አለ፣ አንዳንድ እየተባለ የእስር ዓመታቱ ይቀንስለታል። ልጅቷ እስከነ ቁስሏ ዘላለም አለሟን በህይወት ከተረፈች ነው እሱም ህይወቷን ትኖራለች። ሰውየው ደግሞ ወጥቶ በነፃነት ይንቀሳቀሳል።
አስቡት እንግዲህ ፍትህ ለሄቨን እየተባለ ባለበት ሰዓት፣ ብዙ ነገሮች እየተወራ ባለበት ሰዓት ይሄ ነገር በአዲስ አበባ በመሀል ከተማ ላይ የተፈጸመው ማለት ነው። አሁንም እንደዚህ አይነት ነገር ሲፈጠር በደንብ ተጣርቶ ቶሎ እርምጃ ካልተወሰደ፣ እጅግ አስተማሪ የሆነ ቅጣት የማይፈጸም ከሆነ ይሄ ነገር አስቡ፣ የማንሰማው ደግሞ ስንት አይነት አበሳና መከራ ህፃናት ላይ፣ ሴቶች ላይ የደረሰ እንደሆነ፣ ወንዶችም ላይ ጭምር፣ በጦርነትም ጭምር፣ በሰራዊቶች ጭምር እየተፈጸመ ያለው ግፍ ፍትህ የማያገኝ ከሆነ አስቡት ይሄ ነገር ወዴት እንደሚሄድና እባካችሁ አሁንም ነገሩ ሆይ ሆይ ብሎ ያው social media እየተረጋጋ ይመስላል። ይሄ ህጉ መሻሻሉ ላይ፣ ህጉ መለወጡ ላይ ትኩረት ካልተደረገ፣ በተለይ ደግሞ በቋሚነት እዚህ ጉዳይ ላይ የምትሰሩ NGO ዎች፣ የተለያዩ የሴት ማህበራት፣ የህግ ባለሙያዎች ይህንን ጉዳይ አጥብቃችሁ ይዛችሁ አጀንዳችሁ ሁሌም አድርጋችሁ ካልተለወጠ፣ ካልተሻሻለ፣ ህጉ የወጣውም ህግ ራሱ በትክክል ተፈጻሚነት ካልሆነ ያው አደጋው እንግዲህ እያየነው እንዳለ ነው ማለት ነው። አንዳንድ ከውስጥ ራሱ የሚደርሱ ነገሮች ሰሞኑን እጅግ በጣም ያሳዝናል። Social media ላይም ከዛ በኋላ የህፃን ሄቨን ስቃይ ከተሰማ በኋላ በጣም በርካታ መረጃዎች social media ላይ የወጡ ነው፣ ፍርድ ያልተሰጠባቸውን ነገሮች። አሁንም የሳምንት ነገር ሆኖ እንዳይቀር ለማሳሰብ ነው።
ይቅር የአብይ መንግስት።
ተወዳጁ ድምፃዊ ቴዲ አፍሮ፣ አርቲስት ቴዎድሮስ ካሳሁን ከሰሞኑ የለቀቃቸው ነጠላ ዜማ እንዴት ነው ያጣጣማችሁት ነው? ብዙ ያነጋገረ አይመስለኝም። ለምንድን ነው? እስቲ አብረን እንመለከተዋለን። መጀመሪያ ያው ፍትህ ለሄቨን የሚለውን ከሰሞኑ የተሰማውን በዛ ዙሪያ የለቀቀው ነጠላ ዜማ፣ በአጠቃላይ ደግሞ ሀገራችን ውስጥ እየተፈጸመ ባለው ነገርም ደግሞ መንግስትን በመቃወም ቀጥታ ስሙን በመጥራት ነው ሰውየውን እየተቃወመ ያለው። የተለቀቀው ነጠላ ዜማ እስቲ አብረን እንመልከተው።
ገነት ነች ኢትዮጵያ አትንኳት ላይኔ ማረፊያ ኢትዮጵያ ያፈለብሽ አይመለስ አብይ ጦሙ ቀርቶ ይምጣ ቴዎድሮስ ይምጣ ይምጣ።
ቴዲ አምሯል። ይቅርብ ሰውየው በሚል ቀጥታ ለሰውየው እንዲደርስ ነው እንግዲህ በዚህ መልኩ የተለቀቀው የተባለ የቴዲ ዘፈን። እሺ።
ይምጣ ይምጣ ቴዎድሮስ ይቅር ይቅር የአብይ መንግስት ቴዎድሮስ ይቅር ይቅር አብይ መንገስ።
አዎ፣ bye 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 አብይ የሚል ነው እንግዲህ። የወገኔን ስቃይና ለቅሶ ከማይ እዛው አየር ላይ ሆኜ ብቀር ይሻለኛል። አብይ bye bye፣ ይበቃሃል፣ ህዝቡን ማሰቃየት አቁም ነው እንግዲህ መልእክቱ።
አብይ ጦሙ ከቶ ይምጣ ቴዎድሮስ፣ ይምጣ ይምጣ ቴዎድሮስ።
አዎ፣ ይምጣ ቴዎድሮስ የሚል ነው። እንዴት አያችሁት ይህን ዘፈን? በዚህ ዘፈን ዙሪያ ህዝቡ አስተያየት እየሰጠ ይገኛል። ቴዲ አምላክ ካንተ ጋር ይሁን፣ እሱ ይጠብቅህ። ቴዲ ከነ ቤተሰብ የሰማዩ ንጉሥ ይጠብቅህ። ቴዲ አንተን ለማድነቅ ለመግለጽ ቃላት ሁሉ ጉልበት ያጣሉ። ተባረክ። እንዴት ነው ይህ ነጠላ ዜማ? አብይ በቃ ላሽበል bye bye እያለ ቴዲ እንግዲህ ኢትዮጵያ ውስጥ ሆኖ ቀጥታ በግላጭ ዘፈኑን ለቀቀን የተባለው እንዴት ነው ጉዳዩ? እውነቴ ዘፈን የቴዲ ነው ግን እንዴት ነው አያችሁት? ህዝቡም ያው እንደዚህ አስተያየት እየሰጠ ይገኛል። ቴዲ አፍሮ በዚህ ጉዳይ ምን አለ? ምንም አላለም። ሁለተኛውን ደግሞ ከሰሞኑ የለቀቀውን እንመልከት።
እማሚዬ እናትዬ በዛብኝ ስቃዬ ወየው ወየ እናንዬ ፍትህ ለሄቨኔ። እማሚዬ እናትዬ በዛብኝ ስቃዬ።
እናንዬ ፍትህ ለሄቨንዬ የሚለው ደግሞ ሌላኛው ቴዲ አፍሮ ለቀቀ የተባለው ነጠላ ዜማ ነው። ከሰሞኑ ያው ሁላችንም እየተቃወምን ያለነውን የፍትህ ለሄቨን እንቅስቃሴን በመደገፍ ቴዲ አፍሮ ነጠላ ዜማ ለቀቀ ነው እንግዲህ የሚለው። እውነታው ምንድን ነው? ይሄ የትክክለኛ የቴዲ አፍሮ ድምፅ ነው ወይ ብለን ስንጠይቅ በዘመኑ የመጣውን ነገር እንመለከታለን። ይሄ artificial intelligence AI በሚል እየተቀናበረ ያለ ዘፈን ነው። ኧረ አደጋ እየተፈጠረ ነው። አንድ ሰው ዘፈን ሳይለቅ ዘፈን ተለቀቀ ተብሎ በቴክኖሎጂ አማካኝነት እንግዲህ የእሱ ነው የእሱ አይደለም ብለን እንትን እስከምንጠራጠር ድረስ ከደረሰ ወደፊት የሃይማኖት መልእክት የሃይማኖት አባቶች፣ ፖለቲከኞች፣ የምትወዷቸው ሰዎች በፍቅር ግንኙነት መካከል አለ አደለ፣ ትዳር ሁላ ሊበጠበጥ ይችላል፣ ድምፅ በማመሳሰል ማለት ነው። ስለዚህ ይሄ ነገር ማወቅ ያስፈልጋል። Artificial intelligence የሚባለው ነገር። እስቲ ደግሞ ትንሽ ፈገግ እንበል።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
አይ ቅንብር፣ ነፍሳችሁ አይማርም እኮ ዘንድሮ ወይ።
ይሄ የሳይክል መንገድ ነው። ይሄ የእግረኛ መንገድ ነው። ግን መጨረሻው ግንብና ሳር ነው። እና እሱ ላይ እንዳወጪ ትያዣለሽ፣ እንዳወጪ እዛ ላይ ውጪ ግንቡ ላይ።
ይመቻቸው። ስሜ እኮ ኮሜዲ ሆናለ። ግንቡ ላይ ይሻላል። ኧረ ኧረ ትቀጣላችሁ። ኧረ ተው። Challenge።
እባክሽ ልትሰብሪ ነው? ምንድን ነው ደግሞ ጀበና አናትሽ ላይ? ምን ልደት?
በዚህ እኮ ይደነሳል እኮ።
የኔ ሞልቃቃ። Okay ብለን ብለን ያው ጀበና የመስበር challenge ላይ ደርሰናል። እናቶች እንግዲህ ለእናንተ የምነግራችሁ ጀበናችሁን ቆልፉበት፣ ተጠንቀቁ። እንደዚህ እየተመናቀርን ጀበና የመስበር challenge እነ ሞናሊዛ ይዘውታል። አቤት አዎ አቤት አቤት አቤት! ፍትህ ለጀበና፣ ፍትህ ለጀበና። ሌላ ምን ይባላል እንግዲህ እናቶቻችን ተጠንቀቁ።
ወይ ፍቅር፣ ኧረ አንቺ ባስ ውስጥ ነኝ ዝፈን ትላለች እንዴ? በይ ሰዓት እቤት ስሆን ይዘፈንልሻል። ስድ ኧረ እባክሽ ባስ ውስጥ ነኝ ታይ ታይ። እሺ ካልሽ እንግዲህ አጅቡኝ ትላለህ እንግዲህ። ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ። እኔ ተይ አታስለቅሽኝ ተይ ተይ ተይ።
ይህን ድምፅማ በ artificial intelligence copy አድርገን ነው የምናከፋፍለው ወንድማችን። ይህን ህዝብ አዝናናለን እንጂ እንደዚህ እ? እና ቤተሰብ ጉድ በል ጎንደር አትሉኝም? ቴዲ አፍሮ ሙሉ ዘፈን ለቀቀ በሚል በእንደዚህ ሁኔታ የቴዲ አፍሮ ዘፈን ከተለቀቀ በ artificial intelligence በቴክኖሎጂ፣ ቀጣይ ደግሞ ሀገራችን ውስጥ ያ ፖለቲካ አለ፣ ሃይማኖት አለ፣ የግለሰብ ጉዳይ ላይ ራሱ የባልሽ መልእክት ነው ይሄ ተብሎ ሊላክልሽ ይችላል። ወይ ደግሞ ሚስትህ እንደዚህ በሚል እሷ ያልተናገረችውን ተናግራለች በሚል ያው ማጣላትም ትዳር ማፍረስ ውስጥም ሊገባ ይችላል። ሀገር ሊያፈርስ፣ ብዙ ነገር፣ ሃይማኖትን ብጥብጥ፣ ብዙ ነገር ሊያስከትል ይችላል። ወደፊት እየተፈራ ያለው ይሄ ነው። Artificial intelligence በጣም በርካታ ጠቃሚ ነገሮች ያሉት ቢሆንም ያው ጉግል ላይ፣ እዚህ ዩቲዩብ ላይ የምንመለከታቸው ነገሮች መልስ በአፋጣኝ እኛም የምንሰራቸው ነገሮች ቶሎ በ artificial intelligence ነው ወደ እናንተ የሚደርሰው። ምን አይነት ፍላጎት አላችሁ ምናምን የሚለው ሁሉ ተጠንቶ ይሄን ሁላ እንትን የሚለው ቴክኖሎጂ ነው። ChatGPT የሚባለው ደግሞ ሰዎች በአጭር ጊዜ ውስጥ በርካታ ነገሮች ማከናወን የሚችሉበት application ም እየተጠቀምን ያለ ነው። ይሄ ነው ተብሎ የማይነገሩ ወደፊት የሰው ልጆችን ሊተኩ ይችላሉ የሚባሉ ነገሮች ናቸው። ይሄ የ artificial intelligence AI የሚባለው ነገር ግን እንዴት መለየት እንችላለን የሚለውን ነገር ማንሳት እፈልጋለሁ። ይሄ ነገር አደገኛ ነገር ስለሆነ ማወቅ ስለሚያስፈልግ ማለት ነው። ፈትፈት ፈትፈት የምናደርገው ዛሬ artificial intelligence ን ይሆናል ማለት ነው። ለምሳሌ የቴዲ አፍሮ ዘፈን የተለቀቀው እውነት የቴዲ አፍሮ ዘፈን ነው? ተጠራጥረን ነበር መጀመሪያ ሲልኩልኝ እና ስማ ሽሩካ እንዴ እንደዚህ ያለ እኮ ቴዲ ምናምን ተብሎ ስሰማ እንዴ ቴዲ ሀገር ውስጥ ሆኖ ምናምን ከባድ ነው እንዴ፣ ቤተሰብ ያለው ሰው፣ አሃ አዎ ቴዲ ሊያደርገውም ይችላል። ከዛ ክርክር ውስጥ ገባን። ግን ዘፈኑ AI የሚመስላ ምናምን እንደዚ አይነት ነገር ውስጥ ገባን እና ኋላ ላይ ያው ቴዲ አፍሮ ዘፈን አይደለም፣ እንትኑ ላይ ገብተን check ሳረገው ዘፈኑ የለም ቻናሉ ላይ ገብቼ፣ ስለዚህ ቴዲ አይደለም በሚለው ያው artificial intelligence ነው። ግን ያው ጥርጣሬ ውስጥ ነበርን። እንደዚህ ያልተለቀቀ ዘፈን ተለቋል ተብሎ እንዴ ዘፋኙ ሁላ ከኛ ስም እኩል ሲሰማ ወይኔ ዘፈን ለቀቅኩ እንዴ ብሎ ሲሰማ ማለት ነው። በፊት አንዳንድ አርቲስቶች ሞተዋል ሲባል መሞቴን ከእናንተ ሰማ ወይ ከ social media ሰማው የሚሉ ነበሩ። ልክ እንደዛ እየመጣ ነው ማለት ነው። አደጋ ሆኗል። እንግዲህ ቴክኖሎጂ መልካም ጎንም አለው፣ በሌላ በኩል ደግሞ damage ም ሊኖረው ይችላል ወደፊት። እስቲ አንዳንድ ነገሮችን ልነግራችሁ እፈልጋለሁ። Artificial intelligence የሆኑ ለምሳሌ እንደዚህ አይነት ዘፈኖች፣ ንግግሮች ስትሰሙ እንዴት ነው ማወቅ የሚቻለው? እስቲ ይሄንን ዘፈን ትንሽ analyze እናደርጋለን። ከዛ ወደፊትም እንደዚህ አይነት በፖለቲካም በሃይማኖትም ምናምን የሚለቀቁ ነገሮች ካሉ እናንተ ደግሞ ያንን ተገንዝባችሁ ሁላችንም ጥንቃቄ እናደርጋለን ማለት ነው።
ይቅርብህ ሰውየው ገነት ነች ኢትዮጵያ።
ምሳሌ እስቲ የቴዲ አፍሮ ዘፈን analyze እናድርገው። በ artificial intelligence መሆኑን እንዴት ነው የምናውቀው? አንድ እንደዚህ አይነት ድምፅ ከሰማን በኋላ ያው ቪዲዮ በአብዛኛው ቀላል ነው። በእርግጥ ግራ የሚያጋባ ነገርም አለው። ግን በተለይ ቪዲዮ ሲሆን artificial intelligence ሊሰሩ ያልቻሉት የሰው እጅ አስመስለው ቀጥታ መስራት አልቻሉም። የሰው አፍንጫ እንደዚህ ጆሮ ምናምናቸውን ስታዩ የሆነ የሚያስታውቅ ነገር አለው፣ ትጠራጠራላችሁ። አዎ የ artificial intelligence ነው፣ ብዙ እንትን አይደለም። ግን እሱም ቢሆን በጣም ተመሳሳይነት እየሄደ ያለበት ነገር ነው። ግን ድምፅ ደግሞ more የሚለይ ነገር ሆኖ አግኝቼዋለሁ። ለመለየት የመጀመሪያው ያው ድምፃቸውን ስንሰማ የ artificial intelligence የሰውነት እንትን የለውም። በቃ የሆነ ቋቋ የሚል ቀጭን የሆነች እንትን የምትል ነገር አይነት እንሰማበታለን። እስቲ ዘፈኑን እየሰማን check እና
ክብር ሰውየው ገነት ነች ኢትዮጵያ አትንኳት ላይኔ ማረፊያ።
የሆነች ቀጠን ያለች ነገር የለም የስቱዲዮ የሚመስል ድምፅ፣ እሷ ብዙ ከተፈጥሯዊ ድምፅ የማይወጣ ነገር የ artificial intelligence መሆኑ የምናውቅበት በተለይ እሷን ነገር ስንሰማ መለየት እንችላለን።
ይቅር ይቅር የአብይ መንግስት።
ገራሚ ነዋ ቴክኖሎጂው። የሆነ ልብ ብሎ ያልሰማው ሰው ኦሆ የቴዲ ነው ምናምን ብሎ ሊሸወድ ይችላል። ለዛ ነው comment ላይ ብዙዎች comment አድርጓል የቴዲ ዘፈን መስሏቸው ማለት ነው። ሌላ መለያ መንገድ ብዬ የማስበው ቃላት አጠራር ነው። አንዳንድ ቃላትን በስነ ስርዓት መጥራት ይከብደዋል artificial intelligence ኡ።
ያፈረብሽ አይመለስ።
አንደኛ በተለይ አማርኛ ሲሆን ይከብደዋል። በ Google Translate ስታደረጉ ምን ስታደረጉ አንዳንዴ እንዲያነብ ስታደረጉ በቴክኖሎጂ ድምፃችንን የአማርኛ እንትኖችን አይችለውም።
ኢትዮጵያ ያፈረብሽ አይመለስ አብይ
አይመለስ የሚለው ለመጥራት ከብዶ አመለስ የሆነ ቃላትን እንትን ብሏል። በስነ ስርዓት አልጠራትም። ልብ ብላችሁ ከሰማችሁ ማለት ነው። እንደዚህ ሁሉም ዘፈኖች ላይ፣ ሁለቱም ዘፈኖች ላይ ስትሰሙ የሆኑ ቃላቱን መጥራት የሚያቅተው ነገር እንሰማለን ማለት ነው። ስለዚህ ወደፊት የሚላክላችሁ ድምፅ ወይ ደግሞ ዜና ላይ ምን ላይ social media ላይ የምትመለከቱት ድምፅ የተጭበረበረ ነው አይደለም የሚለውን፣ በቴክኖሎጂ የተሰራ ነው አይደለም የሚለውን ለመለየት እነዚህን ነገሮች መጠቀም ትችላላችሁ። ሶስተኛው አማራጭ ግን ቴክኖሎጂውን ራሱን መጠቀም ነው።
የተለቀቁ ዘፈኖችን ወይ ድምፆችን በቴክኖሎጂ በሶፍትዌሮች አማካኝነት መለየት ይቻላል። ይሄንን አንድ ሶፍትዌር በመጠቀም ለማየት ሞክሬ ነበረ። እስቲ እዚሁ ጋር በደንብ ግልጽ አድርጎ ያሳየናል፣ እንመልከተው። ለምሳሌ እዚህ ሶፍትዌር ላይ የቴዲን ዘፈን አመጣዋለሁ። ይሄ Time Stretch የተባለ application ምንድን ነው የሚያደርገው? ድምፁን፣ የዘፈኑን ድምፅ በመቀያየር የሰውየው ድምፅ እውነት ተፈጥሯዊ ነው ተፈጥሯዊ አይደለም የሚለውን መለየት ያስችላል። እኔም በደንብ understand ያረኩበት ነው። እስቲ አብረን እንመልከት። ለምሳሌ መጀመሪያውን የቴዲን ይህንን የ artificial ዘፈን በማፍጠን እስቲ የቴዲ ድምፅ ነው አይደለም የሚለውን እንለይ።
ነች ኢትዮጵያ አትንኳት አይኔ ማረፊያ ኢትዮጵያ ያፈለብሽ አይመለስ አብይ ጦምቀቶ ይምጣ ቴዎድሮስ ይምጣ ይምጣ ቴዎድሮስ ይቅር ይቅር የአብይ መንግስት።
እንዴት ነው ሲፈጥን በተለይ artificial መሆኑ በደንብ የምትሰሙት ይመስለኛል። የሆነ በቃ የቴዲ ምንም ነገር ቃናው ነው እንጂ የተመሳሰለው ከቴዲ ድምፅ ጋር ምንም አይመሳሰልም።
ሰማይ ላይ ኮከብ በሆንኩኝ ምን ነበር እንዳልጨነቅ በምድር ላይ ሽበት በሆንኩኝ ምን ነበር የላይዋን ጨረቃ ዓለምን እንዳያት ምሽት በኔ ደምቃ።
ጭራሽ ቅላጼውም ምንም አይገናኝም። ከዛ ደግሞ እነዚህ ትናንሽ የተሰባበሩ ነገሮች የቴዲ ድምፅ አለመሆኑ የሆነ የስቱዲዮ ወይ ደግሞ የሆነ artificial ነገር እንደሆነ ያሳብቃል። ቴዲን በደንብ ለሚከታተል ሰው I think ይሄ ለመለየት በጣም ከባድ አይመስለኝም። በዚህ መልኩ artificial intelligence ነው ወይ ደግሞ የሰው ትክክለኛ ድምፅ ነው የሚለው መለየት እንችላለን። ተከፍሎባቸውን በነፃ የሚያገለግሉ የተለያዩ application ኖች አሉ ማለት ነው። በሚያጭበረብር መልኩ ሊመጣ ይችላል። ያው መልእክቱ ጥሩ ከሆነ ችግር የለውም። አሁን የቴዲ አፍሮ በቃ ድምፅ አሰምቶበታል ልጁ። እንግዲህ ይህንን የሰራው ልጅ thank you፣ የህዝቡን ድምፅ አሰምቶበታል ቴክኖሎጂን ተጠቅሞ። ነገር ግን ደግሞ የቴዲ አፍሮ ነው ምናምን በማለትም ደግሞ ያልሆነ እንትን ስለሆነ ያው ችግር ሊፈጥርም ይችላል ማለት ነው። የተለያየ ነገር በተለያየ direction ካየነው። በሌላ እንዴት መለየት ይቻላል የሚለውን በእርግጥ ይሄ ነገር ለአድናቂዎች አስቸጋሪ አይመስለኝም። ለምሳሌ ቴዲ አፍሮ ስለ ሀገር ፍቅር፣ ፍቅር ያሸንፋል በሚለው ሀሳብ፣ ጽንሰ ሀሳብ ይዘፍናል። ስለ ታሪክ ያነሳሳል። አፄ ምኒልክ እና አፄ ኃይለሥላሴ ምናምን ያነሳሳል። ከዚህም ከዛም አምጥቶ ይዘፍናል ቴዲ። ስለዚህ ቴዲን የሚያውቀው ሰው ምንድን ነው መልእክቱ፣ context ኡ ምንድን ነው የቴዲ አፍሮ? ከዛሰ ውስጡ ግጥም አጻጻፉ style ኡ ራሱ የቴዲን አፍሮ style በቃ የያዘው ሰው ይኖራል፣ የእሱን በደንብ የሚከታተለው ሰው። ስለዚህ ለእነዚህ ሰዎች ከባድ አይደለም፣ ለሚያደንቁ ሰዎች። ከዚህ ውጭ ላሉ ሰዎች ነው። አሁን ዝም ብሎ የሚሰማ ሰው አለ አደለ? በጣም አድናቂም ሳይሆን መሀል ላይ ያለ አለ፣ ጭራሽ ደግሞ ማያደንቅም አለ፣ ማይሰማም አለ። የሆነ አጋጣሚ ያው እንድታሰቡ ፈልገው ሌላ ነገር ሲሆን ነው፣ ዜና ሲሆን፣ ፖለቲካ፣ ይሄ ሃይማኖት ጉዳይ ሲሆን እንደዚህ ወደፊት ምን ይታወቃል፣ በጣም የምናከብረው ሃይማኖት ሰው እንደዚህ ድምፁ ይለቀቃል። እርስ በርስ የሚያበጣብጥ የሆነ ያልሆነ አንድም ብሔር ከሌላው ብሔር ስድብ ምናምን ሊለቀቅ ይችላል ወደፊት። እና በእንደዚህ አይነት መልኩ መለየት ይቻላል። እናንተ የምትወዷቸው የምታከብሯቸው ሰዎች context ኣቸው ምንድን ነው የሚለውን ታውቃላችሁ። ለምሳሌ አሽሩካ በቃ የታወቀ ነው style ኤ። የምትከታተሉኝ ሰዎች ከመጀመሪያው ጀምሮ ከእኔ በላይ የሚገልጹኝ ሰዎች ገጥመውኝ ያውቃሉ። በቃ የምሰራውን ነገር በጣም በሚገርም መልኩ so የሚከታተሏችሁ ሰዎች ከልብ ያውቋችኋል። So ያን ነገር ማለት ነው context አለ አይደለ? ቴዲ መጀመሪያ ሲሰማ የነበረው ነገር ይታወቃል። በቃ so በቀላሉ አይሸወድም። ግን ለ mass ኡ ነው እያወራ ያለሁት ማለት ነው።
የማከብረው በዓል አሸንድዬ በዓል ነው። ጎንደር አካባቢ ተወልጄ ነው ያደግኩት። ነሐሴ ወር ከገባ ጀምሮ ጌጣጌጦችን፣ አንዳንድ ጌጣጌጦችን እንገዛለን፣ ሹሩባዎችን እንሰራለን። ልክ ነሐሴ 16 ነው በዓሉ የሚጀምረው። የኪዳነ ምሕረት ቀን በዓሉን የምንጀምረው ቤተክርስቲያን በመሳም ነው። በጎንደር ባህል አልባሳት አምረን ደምቀን ተውበን አሳይሻለሁ ሌሎቹንም ጌጣጌጦችን አልባሳቶችን።
ሴቶች ነፃነታቸውን ከሚያውጁባቸው የሀገራችን ባህሎች መካከል ይጠቀሳል። ለአሸንድዬ ያው በአማራ ክልል፣ አሸንዳ ደግሞ በትግራይ ይከበራል። እንደዚሁ ሴቶች ራሳቸው የሚገልጹበት ነገር እንደሆነ ያው ከነሐሴ 16 በዓል ጋር ተያይዞ ፍልሰታ መጠናቀቅ ከዛ ጋር ተያይዞ የሚከበር ሃይማኖታዊ መሰረትም ያለው ነገር ነው። ህጻናት እያልን ፍትህ ለሴቶች እያልን ባለንበት ጊዜ ደግሞ ይህ መታሰቡ አንድ ነገር ነው። ሴቶች አሁንም በአማራ ክልል እየተደፈሩ ነው በአብይ ሰራዊት። ይሄ ለፕሮፓጋንዳ ለምን ብዬ የምናገረው ነገር አለን። በየጊዜው መግለጫ የሚወጣበት ዓለም አቀፍ ድረስ ተቃውሞ እየገጠመው ያለው ነገር ነው እና ለወገኖቻችን ድምጻችን እያሰማን ባህላችንን ማክበርና መውደድ አንድ ነገር ነው እላለሁ። ያው በዚህ ሳምንት ይሄ ነገር እየታሰበ ነው ለማለት ነው።